ለክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። ከአዲስ አበባ ትንሽ ራቅ ወዳለች ከተማ ነው የመጣነው ተመልካቾቻችን፣ የትንሳኤን በዓል ለማክበር ኢትዮጵያዊነትን፣ አንድነትን በአንድ አባት አማካኝነት ልናሳያችሁ ወደዚች ከተማ ነው የተገኘነው። ከተማዋ የት ናት የሚለውን ከመልአከ ሰላም ቆሞስ አባ አክሊለ ማርያም ነው ዛሬ ሁሉን ስለ ከተማዋ የእሳቸውን ታሪክ መማሪያነት አድርገን ወደ እናንተ የምናደርሰው። በዓሉን በዚህ ከተማ ላይ እናከብራለን። አሁን ውስጥ አባ እየጠበቁ ነው። ወደ እሳቸው ልሂድ፣ ቤተክርስቲያኑን ያሳዩናል።
እንደምን ዋልሽ? እንኳን ደህና መጣሽ። ደህና ነሽ? ደህና አለን፣ እግዚአብሔር ይመስገን። ደህና ነን። አሁን በምስራቅ ሐረርጌ ሀገረ ስብከት በሐረር ዙሪያ ወረዳ ቤተ ክህነት የላንጌ ቅዱስ ራጉኤል ቤተ ክርስቲያን ነው የተገኛችሁት። የዚህ ቤተ ክርስቲያን ታሪኩ እግዚአብሔር ነው። ክብሩንም እሱ ነው የሚወስደው። ቤተ ክርስቲያኑ footing ኡ የተጀመረው ሐምሌ 15 2009 ነው። ያው 2010 ማለት ነው። እንግዲህ 2010 እና 2011 ብቻ ነው የተሰራው። ይሄ የምታየው ህንጻ፣ ይሄም እዚህ ያለው ትልቁ ground plus 2 አጥሩም በ2010 እና 2011 የተሰራ ነውና እንዴት እንደተጀመረ ብነግርሽ፣ እንደምታውቂው ያው እዚህ አካባቢ ያሉት ማህበረ ክርስቲያኖች አብዛኛዎቹ ኑሯቸው ከእጅ ወደ አፍ ነው እና እኔ ያው በአጋጣሚ ቁልቢ ገብርኤል ለመሳለም ነበር የመጣሁት። ግን ያው ሁኔታው ያስገድድሻል። ሁኔታው አስገድዶኝ እንግዲህ አምላከ ቅዱስ ራጉኤልና ቅዱስ ራጉኤል ያውቃል በሚል ተጀመረ። የተጀመረው በእምነት ነው። ምክንያቱም ይህንን ህንፃውን ስናስብ እንደዚህ ተለቅ ያለ ህንፃ እንዲሰራ ብለን አልነበረም። ያ የሚያፈሰው ህንፃ ወደማያፈሰው ተቀይሮ ለህዝቡ አገልግሎት እንዲሰጥ ነው። እዚህ አካባቢ ያለው ማህበረሰብን አንድም አናስቸግርም። ማህበረሰቡ even የሚሰራው በኩሊ ነው። ማህበረሰቡ የሚረዳን በምንድን ነው? አንዳንዴ እንደምታዩ ያኛውን ፎቅ ይሄም አርማታ ሲሞላ በዛ በአርማታ ላይ ይሳተፋሉ እንጂ በኩሊ ነው። ስለዚህ በዚህ አማካኝነት እንግዲህ እግዚአብሔር ይመስገን አሁን ያው dome ላይ ደርሰናል። Dome ኡም መስቀሉ ተተክሏል። እንግዲህ የሚቀረን አልሙኒየም ነው dome ኡ የሚለብሰው። ከዛ ኬንች ቆርቆሮ እያልን እንግዲህ ወደ ታች ልንመጣ ነው። የጀመረው እግዚአብሔር ስለሆነ በደስታ እየተጓዝን ነው። እግዚአብሔር ይመስገን። ከስር ground አለው። የሚገርምሽ ያው በጣም ጥቂት በሆኑ ወንድሞች እርዳታ ነው የሚሰራው። ማንንም ተደግፌ አይደለም፣ ለማንም አይደለም። ያው እግዚአብሔር ይመስገን ኦርቶዶክሳዊ ተዋህዶ ሃይማኖቴን ግን እግዚአብሔር ገለጠልኝ። እዚህ ቦታ ስንመጣ ህንፃው ሲጀመር ምንም ገንዘብ ኖሮ አይደለም። አምላከ ቅዱስ ራጉኤልና ቅዱስ ራጉኤል ይችላል በሚል ነው። ሌላ ምንም እኔ አሁን ወደ ማንም አላይ፣ ወደ እሱ ነው የማየው። አንድ ያስለመደኝ ነገር አለ እግዚአብሔር። መጀመሪያ ላይ ህንፃው ሲጀመር አሁን ይሄ ህንፃ እንደምታዩ ይሄን ፎቁም ስታንዳርዱን በጠበቀ ነው ያለቀው። እንግዲህ እየለመንሽ ስታንዳርዱን ጠብቀሽ ማሰራት አትችይም። ግን እኔ ምንድን ነው እግዚአብሔር መስራት ፈልጓል እዚህ ቦታ። ምክንያታዊያን ነን እኛ እንጂ እኛ አይደለም እየሰራን ያለ ነው። በእርግጥ እዚህ ቦታ እኔ ሰራው ብዬ እኔ አንድ ቀን ውስጤ ጽፌ አላውቅም። ለምን እኔ የምችለው ነገር አይደለም፣ የሚሰራው እግዚአብሔር ነው።
ልዑከ እሱን ቀይሬ እንግዲህ የነበረው ልብስ ባህልና ሃይማኖቱን ስርዓቱን ለመጠበቅ ልብስ ቀይሬ ነው የመጣሁት። ወዴት ነው የሚወስዱ?
አሁን የምንሄደው በምስራቅ ሐረርጌ በቀርሳ ወረዳ የዚህ የላንጌይ ቢላል መስጊድ እየተሰራ ወዳለበት ወደዛ ነው የምንሄደው። እንግዲህ እኔ ወደዚህ አካባቢ ያው አካባቢውን ባውቀውም ወደዚህ አካባቢ የመጣሁት በ2007 ነው። እስከ 2007 አንስቶ እስከ 2009 ሐምሌ 15 ድረስ ያው ነዋየ ቅድሳቱን አሟልተን የዚህን የመልአኩ የቅዱስ ራጉኤልን ከዛ ይመለከተኛል በሚል ከዚህ አዲስ አበባ በመሄድ ማመልከቻውንም እኔው ነኝ የጻፍኩት ለኢትዮጵያ እስልምና ጉዳይ ጽሕፈት ቤት። ምክንያቱም ገንዘብ ሊገኝ የሚችለው ወደ ሙስሊሙ ማህበረሰብ ተኬዶ ገንዘብ ሊገኝ የሚችለው ያው እምነቱን የሚመራው ተቋም ሲፈቅድ ስለሆነ ለኢትዮጵያ እስልምና ጉዳይ ጽሕፈት ቤት ማመልከቻ በማቅረብ በምስራቅ ሐረርጌ በቀርሳ ወረዳ ላንጌይ ላለው ቢላል መስጊድ አዲስ አበባ ያሉ ሙስሊም ወንድሞቻችን እንዲረዱ ብዬ ጠየቅኩኝ። በእውነቱ ደስ አላቸው። የኢትዮጵያ እስልምና ጉዳይ ጽሕፈት ቤት ደግሞ አዲስ አበባ ላለው ለእስልምና ጉዳይ ጽሕፈት ቤት ጽፈውልን አንድ ወር ባልሞላ ጊዜ ውስጥ እግዚአብሔር ይመስገን ከ330 ሺህ ብር በላይ ተሰባስቦ በእኔ በኩል እየተሰራ ወዳለው መስጊድ ነው የምንሄደው።
በእግራችን መሄድ እንችላለን?
አዎ፣ ቅርብ ነው በእግራችን። አዎ። አሁን የአልኩሽ መስጊድ ደርሰናል። ይሄ መስጊድ እንግዲህ እንደምታዩ በአንድነት ሆነን ስራው የተጀመረው በመስከረም 21 2011 ነው እና 2011 መስከረም ማለቂያ ላይ የኢትዮጵያ እስልምና ጉዳይ ጽሕፈት ቤት አመልክተን ጥቅምት 21 ቀን ከዛ አግኝተን እንግዲህ ይኸው በዚህ ሁኔታ አሁን እየተሰራ ነው ያለው።
ይህን መስጂድ ለማሰራት እርሶ መነሻ የሆኑት ነገር ምንድን ነው? እሱን
መነሻ የሆነኝ ሁለት ነገር ነው። አንደኛ ሰው መሆኔ፣ ሰው በመሆናችን እዚህ አካባቢ እንደምታዩ ያለው ማህበረሰብ ሁሉ ገበሬ ማህበር ነው። የዝናብ ወቅቶችን ጠብቀው ነው ገቢ የሚያገኙት እና ላይ ቅድም እንዳየሽው ቤተ ክርስቲያናችን የሚሰራው በአዲስ አበባ ህዝበ ክርስቲያኖች ነው። ስለዚህ እዚህ ያሉት ሙስሊም ወንድሞቻችን በአዲስ አበባ ባለው ሙስሊም ወንድሞቻችን እንዲሰራላቸው፣ ስለዚህ ያስጀመረኝ ጉዳይ ሰው የመሆኔ ነገርና ኢትዮጵያዊ ክርስቲያን የመሆኔ ነገር ነው። ይሄ ነው። ምክንያቱም ኢትዮጵያዊ ክርስቲያን ለሁሉ አሳቢ ነው። በተለይ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የሙስሊም እምነት እምነቱ የተለያየ ቢሆንም ፍቅራቸው ግን አንድ ነው። ይሄ ነው ያስጀመረው።
أشهد أن لا إله إلا الله.
ቁርአን እንደ መጽሐፍ ቅዱስ አነባለሁ፣ በደንብ አውቀዋለሁ እና በዚህ አማካኝነት በቁርአን ላይ ያለው እውነታ ምንድን ነው? ኦርቶዶክስ ተዋሕዶ ቤተክርስቲያን ለሙስሊም ሃይማኖት ለሙስሊም እምነት ውለታ እንደሆነች በተለይ በንጉስ አርማ ወይም ደግሞ አረቦች ነጃሺ ይሉታል። በሱን ዘበነ መንግስት የኢትዮጵያ ንጉስ ለሙስሊሞች ውለታ ስለዋለ ያ ውለታ በተለይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በኩል በቁርአን ውስጥ ተቀምጧል። ስለዚህ ይህንንም በማወቄ እንግዲህ የሙስሊም ሃይማኖት ለኔ አደራዬ ነው ማለት ነው። Amantaan isaanii adda, jaalalti isaanii takka. Wahuma lamaan kan akkanaa qabattaniin barbaada. Maaliif salaanni keessan waan ga'eef waan lamaan kana akka gaariitti irra akka gaariin naa qabadhaa.
Takka nama tahuu keenyaan wal jibbuu, wal hamachuu, wal arrabsuu, wal dha'uu, wal ajjeesuun diina keenya sheexanumaaf tola malee akka nuuf hin tolle.
አባ በእውነቱ ጥሩ ሰውና ካለው ከህብረተሰቡ ጋር በጣም ተቀባይነት ያገኘና ተወዳጅነት ያላቸው ትልቅ ትልቅ ሰው ናቸው ማለት እችላለሁ። እና ደግሞ በሙስሊሙና በክርስቲያኑ በኩል ያለው እዚህ በተለይ እዚህ ልዩ ነው ማለት ይችላል፣ ካየሁት ማለት ነው። መደጋገፍ ላይ ቤተ ክርስቲያን ከመስራትም መስጊድ ከመስራትም እየተደጋገፉ እየተነጋገሩ እርስ በርስ ተሳስረው ህብረተሰቡንም እያቀራረቡ ያሉ ቤተ እምነቶች ነው ያሉት ማለት ይችላሉ። እና ይሄንም እኛ የምናደንቃቸውና አርያ ሆኖ ለሌሎችም በአርያነት የምንጠቀምባቸው ሰዎች እንደሆኑ ነው፣ ትልቅ ሰዎች ነው ያሉ ማለት ይችላሉ።
በተለይ በተለይ ኢትዮጵያዊነት በጣም ሊገባሽ የሚችለው መንፈሳዊ የሆንሽ ስትሄጂ ነው። ምክንያቱም ቅዱስ ዳዊት ኢትዮጵያ እጆቿን ወደ ልዑል እግዚአብሔር ትዘረጋለች ይላል። ትምህርት እወዳለሁ። ስለዚህ ስለምወድ፣ ስለምጠማ፣ ስለምራብ ከትምህርት ቤትም ከክፍልም አንደኛ ነበር የምወጣው። ግን ምን ይጠማኛል? ግብረ ገብነት፣ በተለይ ልዩነት የሌለው ፍቅር። በዚህ ልዩነት በሌለው ፍቅር ከአባቶች፣ ከእናቶች፣ ከወንድሞች፣ ከእህቶች ጋር መገናኘት በጣም ውስጤ ይፈልጋል እና ይህንን ነገር ደግሞ ያው በሳይንስ ትምህርት ማግኘት አትችይም። ስለዚህ ወደ ቤተ ክርስቲያን በመቅረብ ይህንን የእግዚአብሔርን ፍቅር ላገኝ እችላለሁ በሚል በእንዲህ ያለ ሁኔታ እንግዲህ ወደ ቤተ ክርስቲያን የመጣሁት በዚህ ነው። የቤተ ክርስቲያን ትምህርት እንደ ተማርሺው ስታገለግይበት ነው የምትተከዩ። አሁን እኔ ያው 2005 በጣም አመመኝ። ልክ እንደ ተማርኩኝ እንደጨረስኩኝ ከዛ አመቱን ሙሉ ታምሜ 2006 ሲገባ ተወኝ። 2007 ወደዚህ መጣው። አሁን 24 ሰዓት የማስበው ስለዚህ ህንፃ ነው። ምክንያቱም ይህ ህንፃ ትልቅ ነው። ያው እግዚአብሔር ቢፈቅድና ብንኖር እንግዲህ የማስበው ይህ ህንፃ ካለቀ በኋላ ሌላ ኃላፊነት ሳልሸከም፣ ይገርምሻል፣ አሁን ባለኝ እድሜም ያንን የተውኩትን የሳይንስ ትምህርት መማር አለብኝ ነው። እንደዛ ነው የማስበው። ለምን የቤተ ክርስቲያን አገልጋይ ከሆንሽ በሁለት ወገን የተሳለ ቢላዋ መሆን አለብሽ እና እንግዲህ አሁን ደስተኛ ነኝ። ወደ ቤተ ክርስቲያን መጥቼ የምፈልገውን ግብረ ገብነት አግኝቼ እንደገናም ደግሞ እንዴት ነው ምክንያታዊ ወይም ደግሞ ደረጃ በደረጃ step by step የሆነ ኑሮ ነው የምኖረው። ያው ወደ ሃይማኖት ስትመጪ በእግዚአብሔር ፍቅር መመስረት ነው። በእግዚአብሔር ፍቅር ከተመሰረትሽ በኋላ ደግሞ በዛ በእግዚአብሔር ፍቅር ማደግ ነው። እግዚአብሔር ይመስገን እንግዲህ እዚህ ደርሻለሁ። መጨረሻችንን እሱ እግዚአብሔር እንግዲህ ያሳምርልን።
بسم الله الرحمن الرحيم. الحمد لله رب العالمين. Biyya biyyi biraarra laallatu Rabbi nu haa godhu. Biyya biyya biraatiif fakkii haatu Rabbi nu haa godhu. Karaa qaroomaatiinis, karaa misoomaatiinis, karaa walta'iinsaatiinis, karaa jaalalaatiinis biyya biyya hundaa olii Rabbi nu haa taasisu.
ተመልካቾቻችን በድጋሜ እንኳን ለትንሳኤ በዓል በሰላም አደረሳችሁ። አሁን እንግዲህ ቀን ላይ የተለያዩ የመስጂዱንም እንዲሁም ደግሞ ቤተክርስቲያኑንም የአባን ታሪክም በጋራ እየተመለከትን አብረናቸው ቆይታ አድርገን ነበር። አሁን ደግሞ ወደ አመሻሹ ላይ ነው የምንገኘው። በዚህ በአመሻሹ ላይ ደግሞ ከእስልምና ወንድሞቻቸው ጋር በጋራ በመሆን የአፍጥር ስነ ስርዓትን እያከበሩ አብረው ቆይታ እያደረጉ ነው የሚገኙት። እነሱ መሀል ነው የምንገኘው። በርካታ ጉዳዮችን አብረን እንካፈላለን። አብራችሁን አሁንም ቆዩ።
Karaa biraatiinis gaa iddoo biraata adda addaa taniin dhaqees niin qabaa, biyya adda addaa taniin ziyaarees niin qabaa.
ትውውቃችን የዛሬ አይደለም፣ ቆየት ብለናል። እንደ ሃይማኖት አባትነታችን ትውውቃችን ከ1985 ዓ.ም ጀምሮ እስከ ዛሬ ድረስ በአካልም በመንፈስም በጋራ ሳንለያይ አለን። ተለያይተንም አናውቅም። አብረን ሀገራችንን እናገለግላለን፣ እናሳድጋለን። ልጆቻችንም አሰባስበን ለውጥ እናመጣለን ብለን ከፈጣሪ ጋር ትልቅ ተስፋ ጥለናል።
Bakka kanatti har'a argamne akkuma beekamutti magaalaa Laangeetuun
ዛሬ የተገኛችሁባት የላንጌ ከተማ የተለያዩ እምነት ተከታይ የማህበረሰብ ክፍሎች መኖሪያ ናት። በዚህች ከተማ በሃይማኖት ጸብ የለም። የወንድማማችነት ፍቅር በከተማችን ሁሉንም አዋዶ ያኖራል። ሁላችንም ተዋልደናል፣ አብረን አድገናልና የጥላቻ አመለካከት የለንም። ከዚህ የተነሳም አባታችንና ሺያችን ተቀራርበው ድሮ የነበረውን ለትውልድ ማስተላለፍ አለብን በማለት ይህንን ዝግጅት አዘጋጅተውልናል። እኛም ለዚህ ነው ዛሬ እዚህ የተገኘ ነው።
Tole, kuni wanni nutti agarsiisu
አሁን የላንጌ ከተማ የኦርቶዶክስ ቤተ እምነትና የላንጌ ከተማ መስጊድ አባቶች ያላቸው ወንድማማችነት ጥልቅ ፍቅርን ያሳያል። የሕዝባችንም ቅርበት በመካከላችን ጥላቻ እንደሌለ ማሳያ ነው።
Amma akka bulchiinsa magaalaa kanaatti deeggarsi nuti barbaannu hedduu jira.
አሁን እዚህ ከተማ ላይ አባታችንም ሆኖ ሼያችን ለከተማችን የሚሰጡት ድጋፍ ብዙ ነው። ለምሳሌ ለመስጊዱም ለቤተ ክርስቲያኑም መሰራት የሚያደርጉት ድጋፍ ከፍተኛ ነው።
اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. السلام على النبي ورحمة الله وبركاته. السلام علينا وعلى عباد الله الصالحين.
ሰው የፊተኛውን ትንሣኤ ሕሊና ሲነሳ፣ የፊተኛውን ትንሣኤ ልቦና ሲነሳ ምንድን ነው የሚሆነው መሰላችሁ? ክርስቲያኖች፣ ሰው ነው የሚሆነው። ሰው ነው የሚሆነው። ነጭ ከሆነ ነጭ ሰው ይሆናል። ጥቁር ከሆነ ጥቁር ሰው ይሆናል። ክርስቲያን ከሆነ ክርስቲያን ሰው ይሆናል። ሙስሊም ከሆነ ሙስሊም ሰው ይሆናል። አያችሁ፣ ሰው በመሆናችን ደግሞ እንቀራረባለን ማለት ነው። ለምን? ትንሣኤ ትርጉሙ ይሄ ነው። ስለዚህ ዛሬ በዚህ በላንጌ ቅዱስ ራጉኤል ቤተ ክርስቲያን እነሆ ከሙስሊም ወንድሞቻችን ጋራ የዛሬውን ትንሣኤ ምክንያት በማድረግ እነሆ ጠዋት ከመስጊድ ተገኝተን ከነሱ ጋር መቆየት፣ አሁን ደግሞ እኛ እዚህ ባዘጋጀነው የአፍጢር የትንሣኤ እነሱ ጾም ላይ ስላሉ እኛ ትንሣኤን ስናከብር ሙስሊም ወንድሞቻችን ጾም ላይ ስላሉ የአፍጢር ስነ ስርዓት ማድረግ ይሄ የዚች የውዷ ከተማችን መወለድ ነው። የውዷ ከተማችን ዳግመኛ መወለድ ነው። ከተማችን በእውነቱ ልደቷ ይሄ ነው። ስለዚህ እንግዲህ ይሄ እጅግ ያስደስታል። ትንሣኤን ተግባራዊ አድርገናል።